በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው የሁላችን አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተጠራችሁ የተሰየማችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ የእግዚአብሔር እርሻ ናችሁ በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲገልጽልኝ አንደበቴንም ያከናውን ዘንድ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። እመቤታችንም በረድኤት በምልጃ ከኛ ጋር ከሀገራችን ጋር ከተጨነቁ ጋር ከታመሙ ጋር ከተቸገሩ ጋር ከሁሉም ጋር ትሆንልን። አምላካችን የምንሰማውን ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ እንዲያደርገን የእሱ ቅዱስ ፈቃድ ይሁንልን። ቅዱስ ጳውሎስ ከጻፋቸው ከ14ቱ መልእክቶች አንዱ የቆሮንቶስ መልእክት ነው። ለቆሮንቶስ ሰዎች የጻፈላቸው መልእክት አለ። ሁለት መልእክት ጽፎላቸዋል። በዚሁም ላይ ብዙ የእግዚአብሔርን ቃል ነግሯቸዋል፣ መክሯቸዋል፣ ገስጿቸዋል፣ ምስጢሩን ተንትኖላቸዋል። የተበላሸ ስነ ምግባራቸውን አርቆላቸዋል። ከእግዚአብሔር ጋር አስታርቋቸዋል። ምስጢሩንም የአምስቱን አዕማደ ምስጢራት ሁሉ ነገር ገልጦላቸዋል። ዛሬ የምናየው ግን በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ያለ አንድ ቃል አለ። እናንተ የእግዚአብሔር እርሻ ናችሁ የሚል። እስቲ እርሻን አስቡት። እናንተ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር መሬት ናችሁ። አንድ ገበሬ መሬቱን አለስልሶ የሚያርሰው መልካም ፍሬ ለማግኘት ነው። ስለዚህ እናንተ የእግዚአብሔር እርሻ ናችሁ ሲል ከዚህ የምትረዱት አንድ ነገር፣ ወሳኝ ነገር ፍሬ ይጠበቅብናል። መልካም ፍሬ የማያፈራ ዛፍ ደግሞ ይቆረጣል የሚል የማቴዎስ ምዕራፍ 3 ቁጥር 12 ዮሐንስ መጥምቀ መለኮት ያስተማረውንም የምታውቁት ነው። ፍሬ የማያፈራ ዛፍ ይቆረጣል። በዛፎች ስር ምሳር ተቀምጧል። ያም ስልጣን እግዚአብሔር ነው። ንስሐ የማይገቡ ሁሉ በስልጣን እግዚአብሔር ይቆረጣሉ፣ ወደ ገነት አይገቡም። ከቅዱሳኑ ከሐዋርያቱ ከነቢያቱ ከጻድቃኑ ጋር አብረው ተደምረው ወደ መንግስተ ሰማያት ወደ ገነት አይገቡም። ተቆርጠው ይቀራሉ፣ ይቆረጣሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ቅዱስ ጳውሎስ የቆሮንቶስ ክርስቲያኖችን እርሻ ናችሁ ብሎ ያስተማረው ከጌታችን ከተማረው ማቴዎስ ከጻፈው የኢየሱስ ክርስቶስ ምሳሌ የተወሰደ ነው። አንድ ነው። መንፈስ ቅዱስ ለጳውሎስ ገልጾለት ለቅዱሱ ሐዋርያ አስረድቶት ነው የቆሮንቶስ ክርስቲያኖችን እናንተ እርሻ ናችሁ ያላቸው። ዛሬም እኔና እናንተ እርሻ ነን። ከኛ የሚገባ ፍሬ አለ። ምን አይነት እርሻ ነን? ይህንን ነው ማወቅ የሚያስፈልገው። እንግዲህ አራት አይነት የእርሻ መሬቶች አሉ። እነዚህን የሚነግረን እንዳልኳችሁ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ማቴዎስ 13 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር አጠገብ ሆኖ ሕዝቡ በወደቡ ቆመው ተሰብስበው ውሃ ዳር ያስተማረው ትምህርት አለ። እንዲህ አላቸው፣ በምሳሌም ብዙ ነገራቸው። እነሆ ዘሪ ሊዘራ ወጣ። ዘር የሚዘራ ሰው ዘር ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ላይ ወደቀ። የመጀመሪያ ያልኳችሁ መንገድ ነው። በመንገድ ላይ ወደቀ። በመንገድ ላይ የወደቀው ዘር አልበቀለም፣ አላፈራም፣ አላበበም። ወፎች መጥተው መንገድ ላይ ነው ለቀሙት። የመጀመሪያው እርሻ መንገድ ነው። እናንተ እግዚአብሔር እርሻ ናችሁ ሲል የትኛውን ነው? ሌላ እንደገና ሁለተኛ መሬት አለ፣ ጭንጫ መሬት ነው። አሁንም ሲዘራ ሌላው ብዙ መሬት በሌለበት በጭንጫ ላይ ወደቀ። ጥልቅ መሬትም ስላልነበረው፣ አፈር ስላልነበረው ወደ ስር መብቀል ስለማይችል በጣም ጠልቆ እርግጥ ወዲያው በቀለ። ግን ፀሐይ በወጣ ጊዜ ጠወለገ። ለምን? እንዳልኳችሁ ወደ ስር መግባት ስላልቻለ፣ ስር ስላልነበረው ደረቀ። ስር ከሌለው ደግሞ ችግር ነው። ከታች ስሩ ነው ወደ ላይ ምግብ የሚያመጣው። ስለዚህ ወደ ላይ የሚመጣውን ምግብ ምን አድርጎታል? ማስተላለፍ አቅቶታል። ስለዚህ ይሄኛው ሁለተኛው መሬት ጭንጫ መሬት ነው። ፀሐይ ስትወጣ ጠውልጎ ቀረ። ሶስተኛው መሬት እሾክ ያለበት ወይም እሾህ ያለበት መሬት ነው፣ አረም ያለበት ነው። አሁንም ሲዘራ ገበሬው እንደዚሁ ሌላ ዘር ደግሞ ምን ላይ ወደቀ? እሾክ መካከል ወደቀ። አላፈራም፣ ትንሽ አደገ፣ አላበበም። እሾሁ አረሙ ወጣና እንቅ አደረገውና እንዳያፈራ አቀጭጮ እዛው ገና ገደለው። ሶስተኛው መሬት ይሄ እሾሃማው ነው። አራተኛው መልካም መሬት የተባለው ነው። አራተኛው ፍሬ በመልካም መሬት ላይ ወደቀ። እሱም 100፣ 60፣ 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ብሎ ይህን ትምህርት ጌታችን አስተማረ። ማቴዎስ 13 ከ1 እስከ 9 ያለው ቃል ይሄን ይነግረናል። ከዛ በኋላ ደቀ መዛሙርቱ ያስተማርከን ነገር ምንድነው? ለምን በምሳሌ ትናገራለህ? አልገባንም ብለው ለብቻ ወደሱ ቀርበው ይሄን ጠየቁት። ጌታችንም መልሶ ምን አላቸው? ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ለምን አልሰሙም? አላደመጡም። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል አላቸው። የመሬት ላይ የወደቀው መልካም መሬት ላይ መልካም ፍሬ እያፈራ ሲበዛለት፣ መንገድ ላይ የወደቀው ካለውም ተወሰደበት፣ ጭንጫ ላይ የወደቀው ካለውም ተወሰደበት፣ እሾክ ውስጥ የወደቀው ታነቀ። እናንተ ግን ብዙ ምስጢር ተነግሯችኋል። ይህ ቃል ለእናንተ ለኦርቶዶክሳውያን ነው። 30ና 60 መቶ ያማረ ፍሬ የማናፈራ ከሆነ ምን እንደሚጠብቀን ማወቅ ነው። ያለውም ይወሰዳል። ትንሽ እንጥፍጣፊ ያለችህ እምነት እንኳን ትደርቃለች። እርግጥ እምነት ጥቂትም የለም። ጥቂት እምነት ቢኖራችሁ ይሄን ተራራ ተነቅለህ እዛ ተተከል ብትሉት ይሆናል፣ ይሄን ወርካ ባህር ውስጥ ግባ ብትሉት ይሆናል ብሎ ጌታችን ተናግሯል።
ያለችውም ትንሿ ፍርሃቷ እየጠፋችበት ሄዳለች። ትንሿም እየጠፋች የለንም እምነት የለህም የለሽም። በቸርነቱ ያለን በይቅርታው የምንመላለስ በበጎነቱ የምንወጣ የምንገባ ሆነን ነው እንጂ የትኛው እምነታችን፣ የትኛው እምነት፣ የትኛው እምነትሽ? የምንሰማው ቃል በመልካም መሬት ላይ አላረፈ፣ በመንገድ ላይ ወደቀ አለ፣ ወፎች ለቀሙት። በጭንጫ ላይ ወደቀ አለ፣ ስር የለውም ደረቀ፣ በሾህ መካከል አለ ታነቀ። ይህንን ነው የሚነግረን የእግዚአብሔር ቃል። ለምን በምሳሌ ታስተምራለህ አሉት። ለምን በምሳሌ ታስተምራለህ? ሰነፎችም ናቸው፣ ምሳሌም አይወዱም፣ አእምሯቸውን ማሰራት አይወዱም። ተመልከቱ፣ መማር ራሱ አይወዱም። አእምሯቸው ጠማማ ስለሆነ ያን ጠማማ አእምሯቸውን ራሱ በምሳሌ ሊያቃናላቸው፣ ሊያስተምራቸው፣ ሊያለብማቸው፣ ሊያጠብባቸው እንኳን ቢያስተምራቸው አይገባቸውም። ለምን በምሳሌ ያስተምራል መምህራችሁ ብለው ወደ ሐዋርያት መጡ። ለምንድነው በምሳሌ የሚያስተምረው? እኔ አንድ ጊዜ አንድ ሰው ምን ብሎኛል? እንግዲህ ብዙ መምህራን በተጨማለቀ ፖለቲካ ውስጥ ገብተው የእግዚአብሔርን ቃል ሲሸቃቅጡ እዛ ለመደና እኔም ጋር እንደዛ መሰለው። የእግዚአብሔር ቃል በምንም አይደባለቅም፣ በፍጹም ንጹህ ነው። ልበ አምላክ ዳዊት እንደሚናገረው የእግዚአብሔር ቃል እንደጠራ 7 ጊዜ እንደጠራ ወርቅ ነው ይላል። ለምንድን ነው ይሄን የእግዚአብሔር ቃል ያላለውን የኔን ሐሳብ የምጨምረው? ምድራዊ ፖለቲካ የእግዚአብሔር ቃል ውስጥ ልጨምርበት ነው? ማቴዎስ የጻፈው ላይ የማርክስን ልጨምርበት ነው? ማርቆስ የጻፈውን የእንግልስን ላስገባበት ነው? ሉቃስ ዮሐንስ የጻፉትን ልበርዘው ነው? በነ ሌኒን በነ ማኦ ፍልስፍና ላቆሽሸው ነው? የእግዚአብሔር ቃል እኮ ንጹህ ነው ወገኖቼ። እና በሚስጥር የምታስተምርበት ጊዜ ይበቃል። ስንት አላስተዋይ እንዳለ ምድራችን ላይ በሚያልፍ ነገር ስንቱ እንደሚበረዝ፣ ለሚናገሯት ግን እያንዳንዱ ሰው ሳንቲሟን ሳይከፍል አይወጣም ይላል። እግዚአብሔር የሚናገረው በቅዱስ ጳውሎስ እናንተ እርሻ ናችሁ። ግን ምን አይነት እርሻ ናችሁ? ማስተዋልን ያዙ፣ መስማት ትሰማላችሁ። ራሱ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? የኢሳይያስን ትንቢት አምጥቶ ለሐዋርያቱ ምን አለ? ስለ ሕዝቡ ስለዚህ እያዩ ስለማያዩ፣ እየሰሙም ስለማይሰሙ፣ ስለማያስተውሉም በምሳሌ እነግራቸዋለሁ። ምንም ቢያዩም ቢነገራቸውም አይገባቸውም። መስማት ትሰማላችሁ አታስተውሉም፣ ማየት ታያላችሁ አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯል፣ በዓይናቸውም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል አለ ጌታ። ተመልከቱ፣ ይህን ትንቢት ኢሳይያስ በምዕራፍ 6 ላይ ነው የተናገረው። ዖዝያን በሞተ በዓመቱ እግዚአብሔር ተገልጦለት በረጅም ዙፋኑ በመቅደሱ ካህናቱ ሱራፌል እያጠኑ መቅደሱን ቅዱስ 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 እግዚአብሔር ምድር ሁሉ ከበረከቱ ተመልታለች እያሉ በሚያመሰግኑበት ሰዓት ነው። ማንን እልካለሁ ወደ ሕዝቤ? ኢሳይያስም ተናገረ፣ እኔ ከንፈሬ ረክሶብኝ ከንፈሩ በረከሰበት ሕዝብ መካከል ተቀምጫለሁ። አንዴ ረክሶ ነበር ትውልዱ። ኢሳይያስ ሳይቀር በሕዝቡ ስህተት ውስጥ ዖዝያንም ባለመገሰጹ መንፈስ ውስጥ ተይዞ ስለነበረ ለምጽ በከንፈሩ ወጥቶበት 3 ዓመት ትንቢት መናገር አቅቶት ነበር። መነ እፌኑ ለሕዝቤ እስራኤል አለ እግዚአብሔር። ለሕዝቤ ለእስራኤል ማንን እልካለሁ ሲል እኔን ላከኝ ከንፈሬ ረክሷል እንጂ ሲል ሱራፌል መጥቶ ዳሰሰው። ከዛ ምን ልበል ሲለው ይሄን ትንቢት ነው ተናገር ያለው። እያዩ ስለማያዩ እየሰሙ ስለማይሰሙ ስለማያስተውሉም በምሳሌ ነግራቸዋለሁ። መስማትን ትሰማላችሁ አታስተውሉም፣ ማየት ታያላችሁ አትመለከቱም። ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸው ደንቁሯል፣ ዓይናቸውንም ጨፍነዋል የሚለውን ትንቢት ተናገር አለው። ኢሳይያስም ተናገረ። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ቁጥር 13 እና ቁጥር 14 ቁጥር 15 ላይ ይሄንን ቃል ደገመው። ጳውሎስ ሐዋርያ ምን አላችሁ? ምን አለን? የእግዚአብሔር እርሻ ናችሁ። እኛ የእግዚአብሔር እርሻ ነን። ከኛ የሚፈራው ፍሬ የእግዚአብሔር ፍሬ ነው። የብሉይ ፍሬ ነው። የሐዲስ ፍሬ ነው። የእግዚአብሔር ቃል ፍሬ ነው ከኛ የሚገኘው። ይሄ ደግሞ መንፈሳዊ ፍሬ ብሎ ቅዱስ ጳውሎስ የሚዘረዝራቸው አሉ።
ሁሉንም ታውቁታላችሁ። ምንድነው ደግ፣ ምንድነው ክፉ፣ እያንዳንዳችሁ ታውቃላችሁ። ማንም ሊነግራችሁ አያስፈልግም። ታውቂያለሽ ምን ክፉ ምን ደግ እንደሆነ። የእግዚአብሔር ቃል የምንሰማው መንገዳችን ለማቃናት ለምክርና ለተግሳጽ እንጂ ምንድነው መጥፎ ምንድነው ደጉ የትንሽ እድሜ ሕፃን ያውቀዋል። እንኳን አንተ ትልቁ፣ እንኳን አንቺ ትልቋ፣ እንኳን አንተ የሸመገልከው፣ እንኳን አንቺ እድሜሽ የገፋ፣ ዳሩ ግን በዚህ እድሜያችሁ ሁሉ ምን ፍሬ ሰጥታችሁታል? ምን ፍሬ አቅርባችኋል? ምን መስዋዕት ለእግዚአብሔር ይዛችሁ መጥታችኋል? የምን ፍሬ ነው ያላችሁ? የጸሎት ፍሬ ነው? የጾም ፍሬ ነው? የመንፈስ ፍሬ ነው? የበጎነት ፍሬ ነው? የቸርነት ፍሬ ነው? የደግነት ፍሬ ነው? ወይስ መራራ የሆነ የመጠላላት፣ የመነካከስ፣ የሐሜት፣ የዝሙት፣ የቅሚያ፣ የአድማ፣ የሴራ፣ በዘር ማምለክ፣ በቆሸሸ ፖለቲካ ማደፍና ርኩሰት ነው ይዛችሁ የተነሳችሁት? ምንድን ነው ያፈራችሁት ፍሬ? እናንተ የእግዚአብሔር እርሻ ናችሁ ወይስ የዲያብሎስ እርሻ ናችሁ? መለየት ያስፈልጋል። የምን እርሻ ናችሁ? ሐዋርያው የሚነግረን ይሄንን ነው። መድኃኒታችን ኢየሱስ ክርስቶስ የሚነግረን ይሄንን ነው። እናንተ እኮ አላቸው ሐዋርያቱን፣ ይሄን የምነግራችሁ የሚያዩ ዓይኖቻችሁ የሚሰሙ ጆሮቻችሁ ብፁዓን ናቸው፣ ብፁዓን ናቸው። እና ምስጢሩም ይሄ ነው ብሎ እንግዲህ የዘሪውን ምሳሌ ስሙ ብሎ ማቴዎስ 13 ቁጥር 18 ላይ ነግሯቸዋል፣ አስረድቷቸዋል። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል፣ በመንገድ ዳር የተዘራው ይህ ነው አላቸው። እንግዲህ በመንገድ ዳር የተዘራው ይሄ ነው። መንገድ ዳር የተዘራ መንገድ ላይ ነው የወደቀው። የእግዚአብሔር ቃል ሲሰሙ እነዚህ ወዲያው ሲሰሙ ሰሙ፣ ተማሩ። ልክ ከቤተ መቅደሱ በር ሲወጡ ያ የተማሩት ቃል የለም። ሰይጣን ወፍ የተባለው ሰይጣን ነው። ወፎች መጥተው ለቀሙት፣ አጋንንት ወሰዱት። ያ ሰው እዛች መቅደስ ውስጥ ብቻ ወይም ደግሞ አሁን እየሰማህ እያለህ አንዳንድ ሰው ወይም እየሰማሽ እያለሽ አሁን ብቻ ክርስቲያን ሆናችሁ ሰዎች አላችሁ። ከዚች ልክ ትምህርቱ ሲያልቅ ሌላ ሰው ናችሁ። እንደዚህ የሚሆኑ ሰዎች አላጋጠሟችሁ? ስለዚህ የእግዚአብሔር ቃል ምን ብሎ ተናገረ? እንደዚህ አይነት ሰዎች ላይ ክፉ ይመጣል። ክፉ ይመጣል ማለት ዲያብሎስ ይመጣል። አንድም ክፋት ያገኛቸዋል። መጥቶም ያንን የተዘራውን ይነጥቃል አለ። በቃ የለም። ሲሰሙ ደስ ይላቸዋል። የእግዚአብሔር ቃል ሲሰሙ ደስ ደስ ይላቸዋል። ሲወጡ ግን ይወሰዳል። እንዲህ አይነት ሰዎች ላይ ክፉ ይመጣል፣ ዲያብሎስ ይመጣል። የእግዚአብሔር እርሻ መሆናቸው ይቀርና የዲያብሎስ እርሻ ይሆናሉ። ፍሬ የላቸውም። ሁለተኛውንም ተናገረ። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው አላቸው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል አላቸው። ይሄ ደግሞ ሁለተኛው እርሻ ነው፣ የዲያብሎስ እርሻ፣ እግዚአብሔር ደስ የማይሰኝበት። በቃ የእግዚአብሔር ቃል ሰማ፣ ደስ አለው፣ አቤት አቤት አለ፣ አቤት የእግዚአብሔር ቃል አለ። ወዲያውኑ ራሱን ለማስተካከል ሞከረ፣ ለማስተካከል ሞከረች። ከዛ በኋላ ስር የለውም፣ ጭንጫ ነው፣ ድንጋይ ነው፣ ከስር የሚመጣለት ምግብ የለም። አልተተከለም፣ በተዋህዶ አልተተከለም፣ በኦርቶዶክስ እምነት አልተተከለም፣ በእግዚአብሔር ቃል አልተተከለም። በሌላ ይበርዘዋል፣ ይበርዘዋል። በሌላ ስር የለውም፣ የሚመጥበት ስር ስለሌለው ወዲያና ወዲህ ይሄዳል። በተለያየ ርኩሰት በዓለማዊ ነገር ያቆሽሸዋል። ፍሬ ሳያፈራ ፀሐይ ሲወጣ ይደርቃል አለ። ፀሐይን አሁን ምን አለው? የሚያሳርር ፀሐይ መከራና ፈተና ሲመጣ ይክዳል፣ ይክዳል። ስለዚህ ይሄኛው ሁለተኛው እርሻ ነው። ስለ ሶስተኛው መሬት ተናገረ። ይሄ ደግሞ በእሾህ መካከል የወደቀው ነው። በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። ይሰማል ቃሉን። የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። ይሄኛው ደግሞ በእሾህ መካከል እሾህ የተባለው የዚህ ዓለም ነገር ነው። ይሄ ገንዘብ መመኘቱ፣ ርኩሰቱ፣ ዓለሙ የሰው ልጅ እድሜው ትንሽ ሲሆን በቃ ይሄን ሰርቼ ይሄን አድርጌ ሐሳብ አታስቡ አይደለም፣ እቅድ አታቅዱ አይደለም፣ ነገ ስለሚሆነው ነገር አትጨነቁ አይደለም፣ ስለ ቤታችሁ አይደለም። ግን የምኞታዊ ገንዘብን የማግኘት ከፍ የማለት የኃጢአት አስተሳሰብ በኃጢአት በበደል በቃ ያ ያንቀዋል አለ። ሐሳብ ያንቀዋል። የዚህ ዓለም ባለጠግነት፣ የዚህ ዓለም ነገር፣ የዚህ ዓለም ስራ፣ የልጆች ነገር፣ የምን ነገር ሲል፣ የቤተሰብ ነገር ሲል እያነቀው አንድም ፍሬ ሳያፈራ ይቀራል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር እርሻ ናችሁ ሲል አራተኛውን እርሻ ነው መድኃኒታችን የተናገረው። አራተኛው እርሻ ደስ የሚያሰኘው እርሻ ነው። ይሄም በመልካም መሬት የተዘራው ቃል።
ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱንም 30 ያደርጋል። ይህ በለሰለሰ መሬት ላይ የተዘራውን መልካም ዘር ይመስላል። መልካም መሬት የኔና የናንተ ልብ ነው። መንገድ የተባለው የኔና የናንተ ልብ ነው። ጭንጫ የተባለው የኔና የናንተ ልብ ነው። እሾክ የተባለው የኔና የናንተ ልብ ነው። በሾክ መካከል የተባለው እንደዚሁም የለሰለሰ መሬት የተባለው የኛ ልብ ነው። የትኛውን ይሁን? አንደኛው ከአጋንንት መጥተው የሚለቅሙት ክፉ የሚመጣበት ቃሉን ሰምቶ ወዲያውኑ ወዲያውኑ የሚረሳ ነው። ሁለተኛው ይሞካክራል ይሞካክራል በቃ ይላል፣ ከዛ በኋላ ይቀራል። ሶስተኛው እሾክ አለ፣ የዚህ ዓለም ነገር አለ፣ የዚህ ዓለም ሐሳብ አለ፣ ያንቀዋል። እነዚህ ከንቱ ናቸው። ብዙ ሰዎችን ይዋቸው ለጊዜው የእግዚአብሔር ቃል ሲሰሙ ደስ ይላቸዋል። በቃ የእግዚአብሔር መንገድ ለመከተል ይሞክራሉ፣ ያስባሉ። ወዲያው የሰሙ ቀን ብቻ ነው፣ የሰሙ ቀን ብቻ ልክ ሲወጡ የለም፣ ተኗል፣ ባዶ ነው፣ ባዶ ናት። ለምን? አጋንንት ወዲያውኑ ከልባቸው ነቅለው ይወስዱባቸዋል። ፍሬ አያፈሩም። ከአጋንንት ጋር ህብረት አላቸው። ወዲያውኑ የሚረሱት። በምን ይረሱታል? የተለያየ ነገር ስታደርጉ ልትረሱ ትችላላችሁ። ይረሳል። ሁለተኛው ደግሞ በቃ ደስ ብሏቸው በቃ ክርስቲያንነት የሚጀምሩ፣ ጸሎትም የሚጀምሩ፣ እግዚአብሔርን በቃ ንስሐ ገባለሁ ይጀማምራሉ። በተለይ እንደዚህ አይነት ሰዎች መከራ ስትደርስባቸው ነው ክርስቲያን ለመሆን የሚሞክሩት። መከራው ሲያልፍ የሉም፣ ክርስቲያን አይደሉም። ዳንኪራ፣ ጭፈራ፣ አስረሽ ምችው፣ ስካር፣ ጫት፣ ሲጋራ፣ ሐሺሽ፣ ርኩሰት፣ ዝሙት፣ ማመንዘር፣ ጣዖት፣ እነዚህ ሁሉ ይመጣሉ። አለቀ። ፍሬ አያፈራም። መከራ ሲመጣባቸው ደግሞ ትንሽ የሆነች ነገር ሲገጥምባቸው እንዴ ከዚህ ሁሉ እኔ ብቀርስ፣ እኔ ባልሄድስ፣ ቤተክርስቲያን ባልደርስስ፣ እንደዚህ ባልሆንስ፣ ራሳቸው በሚያመጡት ፈተና ራሳቸውን ከእግዚአብሔር ያርቃሉ፣ ፍሬ ሳያፈሩ ይቀራሉ። እሾኩ ደግሞ እንቅ አድርጎ የሚይዛቸው ሰዎች አሉ። በቃ ይሄ የዚህ ዓለም ባለጸግነት፣ የዚህ ዓለም ስራ፣ ሐሳብ ሁሉ ምድራዊ። አሁን ስንቱን አንቆታል። እስቲ ስንት ሰዎች ገምግሙ እስቲ። አሁን ፖለቲካውን ላይቀይሩት ላይለውጡት ምንም ለማያደርጉ በተለይ ውጭ ሀገር ተቀምጠው ያሉ ሰዎች ለጸሎት ጊዜ ያጡ ከእግዚአብሔር ጋር መገናኘት ያቃታችሁ ስንት ሰዎች ናችሁ? ስለ ሰፈራችሁ ብቻ ስታስቡ ስለ መላ ኢትዮጵያ ማሰብ አቅቷችሁ ስለ አካባቢያችሁ ብቻ ስታስቡ ስንቶች ናችሁ በሾክ የታነቃችሁ? እሾክ ነው፣ ይወጋል፣ ያንቃል፣ ፍሬ አታፈሩም። የዓለም ነገር ይሄ ነው። የዓለም ነገር የሚነግረን ይሄንን ነው፣ የሚሰብከን ይሄንን ነው። መጠላላት፣ መነካከስ እሾክ ነው። ሐሳባቸው የሚወጋ ሐሳባችሁ የሚወጋ የሆናችሁ በርካታ ሰዎች አላችሁ። ንስሐ ግቡ፣ ተመለሱ። ክፉ ይመጣል፣ አስጨናቂው ዘመን ይመጣል። የዘላለሙን አስቡ። ምን አይነት እርሻ ናችሁ አለ ቅዱስ ጳውሎስ። የእግዚአብሔር እርሻ ናችሁ አላችሁ። የእግዚአብሔር እርሻ ከሆነ ደግሞ መድኃኒታችን ኢየሱስ ክርስቶስ የነገረን የመንገዱም አይደለም ከአጋንንት ጋር የጭንጫ መሬቱም አይደለም ስር የሌለው እንዲሁም በሾክ ውስጥ የወደቀው አይደለም፣ መልካም መሬት ለስልሶ በታረሰው 30 60 100 ፍሬ በሚያፈራው በመልካሙ መሬት ላይ ያላችሁ ክርስቲያኖች ናችሁ። የእግዚአብሔር እርሻ ናችሁ። ስለዚህ ሐዋርያው የሚነግረን የጌታችን የኢየሱስ ክርስቶስን ትምህርት የሚያስታውሰን የእግዚአብሔር እርሻ ናችሁ ብሎ ነው። ስለዚህ ወገኖቼ እግዚአብሔር አምላካችን ዛሬም የሚነግረን ነገም የሚነግረን ትላንት ለአባቶቻችን የነገረውን ትላንት ለአባቶቻችን ለሐዋርያት የነገረውን ነገ ለልጆቻችን የሚነግረውን መንግሥተ ሰማያት የሚያገባውን ቅዱስ ወንጌል ነው። እናንተ የእግዚአብሔር እርሻ ናችሁ። ስለዚህ አርሶ ለስልሶ ያማረውን የእግዚአብሔር እርሻ ፍሬ የሚያፈራውን እንድትሆኑ እግዚአብሔር ይነግራችኋል፣ ያስተምራችኋል። ተጽፏል ወንጌሉ ይመክረናል፣ ይገስጸናል። ስለዚህ እግዚአብሔር አምላክ መልካም ፍሬ እንድናፈራ ቅዱስ ፍቃዱ ይሆነልን። የእመቤታችን የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እማምላክ ወላዲተ አምላክ ፍቅሯን በልቡናችን ጣዕሟን በአንደበታችን ጸጋዋን በሰውነታችን ያሳድርልን። በመግባት በመውጣታችሁ አብርሃምን ጋሻህ ነኝ ያለ እግዚአብሔር ጋሻ ይሁናችሁ። ሳራንም አለኝታሽ ነኝ ያለ እግዚአብሔር አለኝታ ይሁናችሁ።
ዮሴፍን በስደት ሀገር ከፍ ያደረገው እግዚአብሔር ከፍ ያደርጋችሁ። በሕይወት ዘመናችሁ ሁሉ እግዚአብሔር ደስ የሚሰኝበትን ፍሬ ለማፍራት መልካሙን እርሻ መልካሙን መሬት እንዲያደርጋችሁ እንዲያደርገን የእሱ ቅዱስ ፈቃድ ይሁንልን። እናንተ የእግዚአብሔር እርሻ ናችሁ፣ የምታፈሩትም የእሱም ፍሬ ነው። ስለዚህ ከዓለማዊ አስተሳሰብ ርኩሰት፣ ከዓለማዊ ባለጸግነት፣ ከዓለማዊ ከንቱ ከሆነው ነገር ሁሉ ርቃችሁ የክርስቶስ መሬቶች ሁኑ። የኢየሱስ ክርስቶስ ቃሉ ነው ዘሩ። ያ ዘር የኢየሱስ ክርስቶስ ቃል፣ የወንጌል ቃል፣ የመጽሐፍ ቅዱስ ቃል በልባችን ሲገባ መልካም የሆነውን ፍሬ እንድናፈራ ይረዳናል። ለዚህም የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከታቸው በሁላችን አድሮ ይኑር። ይህን የሰማችሁትን የትምህርት ቃል ለብዙ ሰዎች ሁሌም አዳርሱ እንደምላችሁ አዳርሱ። ሁል ጊዜም ደግሞ ትምህርቱን ስትማሩ ለሌሎችም እንዲደርሱ እናንተም ሁል ጊዜ ደግሞ የጸናችሁ እንድትሆኑ እንደተለመደው በዚህ ቻነል ላይ ሁል ጊዜ subscribe ማድረጋችሁን፣ like ማድረጋችሁን፣ ለሌላው ሰው share ማድረጋችሁን፣ የደውል ምልክት መጫናችሁን፣ all የሚለውን ሁሉ አድርጋችሁ ሁሉንም የሚያስፈልገውን ሁሉ እያደረጋችሁ እንድንበረታ የአምላክ ፍቃድ ይሁንልን። እናንተም አስተማሪ ናችሁ፣ እኔም አስተማሪ ነኝ። የሰማችሁትን ይህን ቃል ለብዙ ሰዎች ካደረሳችሁት ራሱ በረከት ነው። ስለዚህ በዚህ በረከት ውስጥ ይጎብኘን። እንግዲህ ቀሪውን ሰዓት ሁሉ የተባረከ ያድርግልን። በሕይወት ዘመናችን ሁሉ ያማረ መልካም ፍሬ አፍርተን እግዚአብሔር በረድኤቱ እንዲጠብቀን ቅዱስ ፈቃዱ ይሁንልን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ። አሜን።